ብሔራዊ የሳይንስ ቴክኖሎጂና ኢኖቬሽን ፖሊሲ ከዘላቂ ግቦች ጋር እንዲተሳሰር ሆኖ የተቀረጸ ነው ሲሉ በምክትል ርዕሰ መስተዳደር ማዕረግ የከተማ ዘርፍ አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን ሙሐመድ ተናገሩ። የኢኖቬሽንና ቴክኖሎጂ ሚኒስቴር ከአማራ ክልል ሳይንስና ቴክኖሎጂ ኮሚሽን ጋር በመተባበር በተሻሻለው የሳይንስ ቴክኖሎጂና ኢኖቬሽን ፖሊሲ ዙሪያ የግንዛቤ ማስጨበጫ መድረክ አካሂዷል። ተጨማሪውን ከጻዲቁ አላምረው እንከታተል።
የኢኖቬሽንና ቴክኖሎጂ ሚኒስቴር ከአማራ ክልል ሳይንስና ቴክኖሎጂ ኮሚሽን ጋር በመተባበር በብሔራዊ የሳይንስ ቴክኖሎጂና ኢኖቬሽን ፖሊሲ ዙሪያ የግንዛቤ ማስጨበጫ መድረክ አካሂዷል። በመድረኩ የተለያዩ የቢሮ ኃላፊዎችን ጨምሮ የሳይንስና ቴክኖሎጂ ኮሚሽን የስራ ኃላፊዎች ተሳትፈዋል። መድረኩን የከፈቱት በምክትል ርዕሰ መስተዳድር ማዕረግ የከተማ ልማት ክላስተር አስተባባሪና የአማራ ክልል የከተሞችና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ ሳይንስ ቴክኖሎጂና ኢኖቬሽን ለሀገራዊ እድገት የራሱን አስተዋጽኦ እንዲያደርግ አልሞ መስራት እንደሚገባ ገልጸው ፖሊሲው ከዘላቂ የልማት ግቦች ጋር እንዲተሳሰር ተደርጎ የተቀረጸ እንደሆነ አንስተዋል።
የኢትዮጵያ መንግስት ከለውጥ ወዲህ አንዱ ትልቁ recognize ያደረገውና ዋጋ የሰጠው ነገር የሳይንስ፣ የቴክኖሎጂ፣ የኢኖቬሽን ሚና በተለይም ደግሞ አጠቃላይ ለሀገራዊ እድገት ከፍተኛ አስተዋጽኦ እንዳለው፣ ቴክኖሎጂዎች ለእውቀት፣ ቴክኖሎጂዎች ለስራ ዕድል ፈጠራ፣ ቴክኖሎጂ አጠቃላይ ለቢዝነስ ፈጠራ በሀገራችን የሚኖረውን አስተዋጽኦ በመረዳት ከፍተኛ ትኩረት ሰጥቶት እየሰራ ይገኛል።
የኢፌዴሪ ኢኖቬሽንና ቴክኖሎጂ ሚኒስቴር ሚኒስትር ዴኤታ ዶክተር ይሽሩን አለማየሁ እንደ ሀገር እየተሰሩ ያሉ ማሻሻያዎች ያለ ሳይንስ ቴክኖሎጂና ኢኖቬሽን እገዛም ውጤታማ እንደማይሆኑ ገልጸው ፖሊሲውን መረዳት ለስራ ዕድል ፈጠራ ያለንን ግንዛቤ ያሳድጋል ነው ያሉት።
በዚህ ሳይንስ ቴክኖሎጂና ኢኖቬሽን ዘርፍ ላይ ያለን ሚና or መረዳት ወጣቱን ወደ ስራ የምናስገባበትን መንገድ ያሳየናል ማለት ነው። ስለዚህ ወጣቱን ወደ ስራ ማስገባት፣ የተለያዩ የ business incubation center ኦችን በማደራጀት፣ startup develop የሚደረጉበትን ምቹ ሁኔታ በመፍጠር፣ entrepreneurship ኦችን በማበረታታት ወደ ስራ ማስገባት ይቻላል።
በአዲስ ተከልሶ ወደ ስራ የገባው የሳይንስ ቴክኖሎጂና ኢኖቬሽን ፖሊሲን በተመለከተም የግንዛቤ ማስጨበጫ ስልጠና የሰጡት በኢኖቬሽንና ቴክኖሎጂ ሚኒስቴር የዘርፍ ካውንስሎችና የክልሎች ጉዳይ ኃላፊ አቶ ኑርልኝ ኮኩ ፖሊሲው ተግባራዊ እንዲሆን የማስፈጸሚያ ስልቶችና አዋጆች ተሻሽለው ወደ ተግባር ገብቷል ነው ያሉት።
የተለያዩ data protection አዋጅ፣ የ personal data protection አዋጅ፣ electronic transaction አዋጅ የምንላቸውና startup ኦች እንዲለሙ የሚያስችል የ startup act ኦች፣ ህጎች በመንግስት ደረጃ እንዲጸድቁ የቀረቡበትና የ National STI Council እስካሁን የምክር ቤቱ የብሔራዊ ሳይንስና ቴክኖሎጂ ምክር ቤት በህግ ማዕቀፍ አልተቋቋመም የነበር። አሁን በአዋጅ ደረጃ ተዘጋጅቶ ለሚኒስትሮች ምክር ቤት እንዲጸድቅ ተልኳል። ለዛ የሚሆን ደግሞ የዲጂታል ስትራቴጂ 25 ሌሎች ስትራቴጂዎች ወጥተው ፕሮግራሞች በ national ደረጃ ትልልቅ ፕሮግራሞች፣ initiative ኦች ተቀርጸው ወደ ክልልም እየደረሱበት ያለው ሁኔታ አለ።
የአማራ ክልል ሳይንስና ቴክኖሎጂ ኮሚሽን ምክትል ኮሚሽነር አቶ የቻለ ይግዛው ብሔራዊ የሳይንስ ቴክኖሎጂና ኢኖቬሽን ፖሊሲ እንደ ሀገር ሳይንስና ቴክኖሎጂ የሚመራው ኢኮኖሚ እንዲፈጠር ከታቀደው ሀገራዊ ትኩረት አንጻር የተቀረጸ እንደሆነ ተናግረዋል። እንደ ክልልም ፖሊሲውን ወደ ተግባር ለመቀየር በቂ ዝግጅት እንደተደረገ አንስተዋል።
አጠቃላይ የ digital transformation ን implement ለማድረግ ምቹ ሁኔታ ከመፍጠር ጋር የተያያዘ ነው። በክልሉ የቴክኖሎጂ ዘርፍ transform አድርጎ አድጎ ተለውጦ ማየት እንደ መንግስት ዋና ትኩረት አድርጎ የያዘው ነው። ለዚህ አስፈላጊውን ሁሉ ቅድመ ዝግጅት እያደረገ ይገኛል። የአማራ ክልል መንግስትም የአማራ ክልል የሳይንስና ቴክኖሎጂ ኮሚሽንም ትኩረት አድርጎ እየሰራ ይገኛል። ሙሉ ዝግጅት እየተደረገ ነው። እንደምናስበው በጥቂት ጊዜያት ውስጥ ሙሉ በሙሉ ወደ ትግበራ መርሃ ግብር እንገባለን ብለን እናስባለን። ሙሉ ዝግጅት አለ።